France just got away with it። ስለዚህ የሆነ ሰው he or she got away with it ብለን የምናወራው ከሆነ የሆነን ነገር ላጠፉት ጥፋት ሳይቀጡ ቀሩ እንደማለት ነው። ስለዚህ they succeeded or they did not get punished for the mistakes that they did። እና ይህንንም የተናገሩበት ምክንያት የኤስፒኤን ጋዜጠኞች ትላንትና ፈረንሳይ በሚጠበቀው መልኩ በደንብ አይስላንድን የበላይ ሆነው ስላልተጫወቱ ነው። ስለዚህ ፍራንሶች ወይም የፈረንሳይ ብሔራዊ ቡድን they played badly፣ መጥፎ የሚባል ጨዋታ ነበር የተጫወቱት። ነገር ግን በተለይ ለማሸነፋቸው ትልቅ አስተዋጽኦ ያደረገው አይስላንዶች ያገቡት ጎል disallowed ስለሆነ ወይም ደግሞ ስለተሻረ ነው። That's a game to forget ይላል። ያው ፈረንሳዮች መጨረሻ ላይ አርጀንቲና የዓለም ዋንጫን ከማሸነፏ በፊት የዓለም ዋንጫ አሸናፊ ቡድን ነው። ስለዚህ ይህንን የትላንቱን ጨዋታ ማስታወስ አይፈልጉም በማለት ነው የተናገሩት። ስለዚህ that's a game to forget፣ game to forget የሚረሳ ጨዋታ ነው እንደማለት ነው። በጣም ደስ የማይል አቋም ስለነበራቸው ይህንን ጨዋታ I'm sure the team does not want to remember፣ የፈረንሳይ ብሔራዊ ቡድን ይህንን ጨዋታ ማስታወስ አይፈልጉም። ስለዚህ since they did not play well፣ በደንብ ስላልተጫወቱ it was a game to forget፣ ማስታወስ የማይፈልጉት ጨዋታ ነው የሚሆነው ተብሎ ሊተረጎም ይችላል። France are so stacked, but they don't live up to their potential። ስለዚህ ለምሳሌ screen ኣችን ላይ የምንመለከተው ከፈረንሳይ ተጫዋቾች መካከል አንዱ የሆነውን የዓለማችን ኮከብን ኪሊያን ምባፔን ነው። ስለዚህ they are stacked ሲለን የፈረንሳይ ብሔራዊ ቡድን ብዙ ምርጥ የሚባሉ የተጫዋቾች ስብስብ ነው እንደማለት ነው። ነገር ግን እነኚህ high quality ያላቸው ወይም ደግሞ ምርጥ የሚባሉት ተጫዋቾች they did not live up to their potential፣ የብቃታቸውን ያህል አልተጫወቱም ተብሎ ሊተረጎም ይችላል። ስለዚህ France team is stacked, but they're not consistent። ዛሬ አሪፍ ሊጫወቱ ይችላሉ፣ ነገ ደግሞ አቋማቸው ቀጥ ያለ አይደለም። ሁሌም አሪፍ አይጫወቱም። አንዴ በአሪፉ ይጫወታሉ፣ ሌላ ጊዜ ደግሞ በደስ በማይል ሁኔታ ይጫወታሉ እንደማለት ነው። ስለዚህ የዛሬው ቪዲዮአችን ይህንን ይመስላል። የተወሰኑ ነገሮች እንደተማራችሁበት ተስፋ አደርጋለሁኝ። I hope you guys enjoyed today's video. That will be it for today and see you in the next one. የነገ ሰው ይበለን።